ውዶቼ፣ በብዙዎቻችሁ ጥያቄ መሰረት ይህንን ቪዲዮ ይዤ መጥቻለሁ። ለፀጉር እድገት፣ ለተሰነጣጠቀ ፀጉር፣ ለራሰ በራዎች እንዲሁም ደግሞ ለአላድግ ላለ ፀጉር በጣም የሚጠቅም ነውና ቪዲዮን እስከ መጨረሻ እዩ። Specially ደግሞ ለሰይፉ ፋንታሁን share ብታደርጉልኝ ይጠቅመዋል ብዬ አስባለሁኝ። Share አድርጉለት፣ ጠቃሚ ቪዲዮ ነው። እንዲሁም ደግሞ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ፍቅር፣ ስለምትሰጡኝ ክብር ሁሉ እግዚአብሔር ያክብርልኝ። ቅንነት፣ ደግነት ለራስ ነውና ይህን ቪዲዮ ከወደዳችሁት like ብታደርጉት ለሌሎች ይደርሳልና እባካችሁ ቪዲዮን አይታችሁ ስትጨርሱ like በማድረግ ብትወጡ ወይም ደግሞ ስትገቡ like አድርጋችሁት ግቡ፣ አይጎዳንምና። በተረፈ ይሄ ቪዲዮ በተፈጥሮ ነገሮች የተሰራ spray ና ክሬም ነው። ሁለት አይነት ነው። እንደገና የቡና ቁርስም አለ። ቡናም ቁርስ እንግዲህ ትቀምሳላችሁ። ወደ ቪዲዮ እንሂድ። በርቱ ነው የምለው። በርቱ እህቶቼ፣ ወንድሞቼ፣ በተፈጥሮ ነገሮች እንጠቀም፣ በተፈጥሮ ነገሮች ራሳችንን ጠብቅ ነው የምለው። አመሰግናለሁ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ እዚህ ጋር የምታዩት ባቄላ ነው። ባቄላ እንዳትንቁት። ባቄላ በጣም ብዙ ጥቅም ያለው ነው። ይኸው በየትም ቦታ ላይ እናገኘዋለን። በየሱቁ ታገኙታላችሁ። በየሀገሩ አለ። ያው ኢትዮጵያ ውስጥም ያው ባቄላ የተለመደ ነው አለ። እባካችሁ ተጠቀሙ። ይሁን ባቄላውን ለአንድ ሌሊት ዘፍዝፌ እንደዚህ አሳድሬዋለሁኝ። ተዘፍዝፎ ሲያድር ይኸው እንዲህ ትልልቅ እንደሚሆንና እንደሚፋፋ ይህንን የዘፈዘፍኩትን እንግዲህ ማታ 8 o'clock ላይ ዘፈዘፍኩትኝ እንግዲህ ለጠዋት ማለት ነው። 12 ሰዓት ምናምን የፈጀ ነው ማለት ነው። በመቀጠል next day ቀቀልኩትኝ። በደንብ መቀቀል አለበት፣ መብሰል አለበት። አሁን እንግዲህ ውህዱን የምሰራው ከዚህ ነው ማለት ነው። ውህዱን በባቄላ ውሃና በባቄላው ነው ክሬሙንም የምሰራው ማለት ነው። እስከ መጨረሻው በትዕግስት ተከታተሉ። አሁን እንደዚህ ለአንድ ለ15 ደቂቃ ቀቅየዋለሁ። እንደዚህ ከቀቀልኩኝ በኋላ በወንፊቴ አጠለዋለሁ። ውሃውንና ባቄላውን እለየዋለሁ ማለት ነው። አሁን እንደዚህ ባቄላውንና የባቄላውን ውሃ ከለየሁኝ በኋላ ውሃውን ለብቻው አስቀምጠዋለሁ ማለት ነው። ውሃውን ለብቻ ነው የምጠቀመው፣ ፍሬውን ደግሞ ለብቻው እጠቀመዋለሁ። አሁን እዚህ ጋር እንደምታዩት እንግዲህ ውሃውን ጅንጅብል ጨመርኩኝ። እንደገና ቆሮንፉድ ጨመርኩኝ፣ አንድ የቡና ማንኪያ ቆሮንፉድ እና slice ጅንጅብል። አሁን ይሄንን አንድ ላይ አፈላዋለሁ ለአንድ ለ2 ለ3 ደቂቃ። አሁን እሱ እስከሚፈላልኝ ድረስ ባቄላውን ከልጣጩ እለየዋለሁ። ለክሬሜን የማዘጋጅበትን ማለት ነው። እንለየዋለን። በጣም ብስል ብሏል እንደምታዩት ይሁት። መብሰልም ግድ ነው። መብሰል በደንብ መብሰል አለበት። በደንብ ከለየሁኝ በኋላ ውሃውን ደግሞ ፈልቷል፣ እንዲቀዘቅዝ ለብቻ ተወዋለሁ ማለት ነው። አሁን ይህንን የባቄላውን እፈጨዋለሁኝ በመፍጫዬ ድቅቅ አድርጌ በደንብ መፍጨት አለብን። ይኸው እንዴት እንደምታዩት እንግዲህ እንደዚህ ድቅቅ አድርጌ ፈጭቼዋለሁኝ። አሁን የምጠቀመው እንግዲህ አንድ የሾርባ ማንኪያ ባቄላ ላም ነው የሚለው፣ በጣም በቃ የሆነ soft ነው የሚሆነው እንደምታውቁት ባቄላ እና vitamin E አንድ ግማሽ የሾርባ ማንኪያ ተጠቅሜያለሁኝ።
እንደገና ደግሞ aloe vera gel። Aloe vera gel እናንተ fresh ኡንም aloe vera gel ካገኛችሁ fresh ኡን መጠቀም ትችላላችሁ። እኔ ያለ ለጊዜው ይሄ ነውና ይሄንን ነው የምጠቀመው። 2 የሾርባ ማንኪያ aloe vera እጠቀማለሁ። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤን እንድትቀላቀሉና ቤተሰብ እንድትሆኑ በትህትና ጠይቃለሁ። አሁን ይሄንን በደንብ ውህዱን በደንብ አዋህዳዋለሁኝ። ባቄላ በጣም ብዙ ጥቅም ነው ያለው። ባቄላን አንናቀው። ስለ ባቄላ ትንሽ ብነግራችሁ ስጋን የሚተካ ሲሆን ካርቦሃይድሬትን፣ iron ን፣ ፎስፈረስን እንዲሁም ፕሮቲን፣ ቫይታሚን ኤ፣ ቫይታሚን ቢን፣ ቫይታሚን ሲን የያዘ ሲሆን በጣም ለሰውነታችን ገንቢ ነው። ይሁን እንግዲህ እዚህ ጋር ደግሞ ለቡና ቁርስ አቅርቤዋለሁኝ። ቡናዬ ከባቄላ ጋራ በጣም ነው የሚጣፍጠው፣ ትወዱታላችሁ። በዕለት ምግባችን ውስጥ ብንቀላቅለው ባቄላ ጥሩ ነው ብዬ አስባለሁ። እባካችሁ አትናቁት ባቄላን በእውነት። ግን ባቄላን ስትጠቀሙ ተጠንቀቁ። ጥንቃቄው ምንድን ነው? ጥሬውን አትመገቡት። ጥሬውን ከተመገባችሁ ሆድን የመንፋትና ሆድ የመወጠር ኃይሉ ከፍተኛ ስለሆነ ጤንነታችን ላይ ይረብሸናልና በደንብ መብሰል አለበት። አሁን እዚህ ጋር እንደምታዩት ክሬሙን እንግዲህ በደንብ አድርጌ ደባልቄዋለሁኝ። በደንብ መምታት አለብን እንዲዋሃድ ማለት ነው። ለአንድ ለሁለት ለሶስት ደቂቃ እንመታዋለን። በመቀጠል በወንፊት በደንብ ጥቅጥቅ ባለ ወንፊት ውስጥ እናጠለውና የአንዳንድ ፍሬዎች የቀሩ ፍሬዎች ካሉ እንለየዋለን። ይሁት እንደምታዩት በጣም juicy፣ በጣም ልስልስ ያለ፣ በቃ ሰውነት ቆዳችሁ ላይ ስትቀቡት ራሱ ልስልስ ያለ በጣም ትወዱታላችሁ። እኔ እንግዲህ ባለቤቴ ዛሬ ጀምሯል። እንግዲህ ለውጡን ከአንድ ወር በኋላ እነግራችኋለሁ እንዴት እንደሆነ። ትንሽ መካከል ጭንቅላቱ ላይ በር አለውና ለሱ ይኸው spray ውንና ክሬሙን ጀምሬለታለሁ። ለውጡን ደግሞ እናያለን ማለት ነው። እናንተም ጀምሩና ለውጣችሁን ትጽፉልኛላችሁ። ይኸው እንግዲህ አሁን ይሄ ጠጠር ያለውን ከፈላጋችሁ ፊታችሁን ማሸት ትችላላችሁ በሱ፣ ካላስፈለገም መጣል ትችላላችሁ። ይኸው አሁን የወጣው ይሄ ነው ክሬሙ። አስፈላጊ ክሬም ነው በጣም። አሁን ይሄንን በክሬም ማድረጊያ ንጹህ ብልቃጥ ውስጥ ታደርጉትና ለ7 ቀን ይጠቅማችኋል። አጠቃቀሙ እንግዲህ spray ውን ከስር ከነፋችሁ በኋላ በራችሁ ውስጥ ለወንዶች ራሰ በራችን ላይ spray ውን ከነፋችሁ በኋላ ከላይ ደግሞ ይህን ክሬም በደንብ እሽት አርጋችሁ ማዳረስና መቀባት ነው። ተቀብታችሁን ብትውሉት ምንም ችግር አያመጣም። Shiny ነው ቆዳችሁ የሚያደርገው፣ ወዚ ነው በቃና ያሳምራችኋል more። አሁን እጄ ላይ ተቀብቼ ያሳያችኋለሁ እንዴት እንደሚያሳምር ቆዳን። በጣም shiny ነው የሚያደርገው። ምንም አያስታውቅም መቀባታችሁና ተቀብታችሁትም ብትውሉ ችግር የለም። ከፈለጋችሁ ደግሞ አንድ ሰዓት አቆይታችሁ ታጥባችሁ የራሳችሁትን favorite ኣችሁን ቅባት መቀባት ትችላላችሁ። ግን ይሄንን በየቀኑ ተጠቅማችሁ ለአንድ ወር ለውጣችሁን ማየት አለባችሁ። ያያችሁት እጄ ላይ ምንም ነገር አይታይም። አሁን የ spray ውን ደግሞ በ spray እቃችን ላይ እናደርግና አጠለዋለሁ። በመጀመሪያ ጅንጅብሉንና ቅርንፉዱን ለይቼ አወጣዋለሁኝ እና ባቄላን እንዳትንቁ ነው የምለው እባካችሁ። ልጣጩ ራሱ በጣም በጣም ጥቅም ነው ያለው። ልጣጩን ራሱ ብሉት። በጣም ልጣጩ ላይ ብዙ ጥቅም ነው ያለው። አሁን እንደዚህ ካረኩ በኋላ olive oil አንድ የሾርባ ማንኪያ ጨምራለሁኝ። Olive oil ኡን ከውሃው ጋር በደንብ እንደባልቀዋለን። እናንተ ከፈለጋችሁ coconut oil ም መጠቀም ችላላችሁ፣ instead of olive oil ማለት ነው። እኔ ግን olive oil ኡን እንደ አማራጭ olive oil ኡን ነው የምጠቀመው። አሁን spray እቃችሁ ውስጥ ታስቀምጡታላችሁ። አሁን ይሄንን ውህድ እንግዲህ ለ7 ቀን እንደዚህ ያስቀምጣችሁ ለ7 ቀን መጠቀም ችላላችሁ። ከ7 ቀን በኋላ ደግሞ አዲስ መስራት ችላላችሁ ማለት ነው። ይኸው በጣም የሚጠቅም ነገር ነው። ተጠቀሙት እህቶች ወንድሞቼ። Specially ፀጉራችሁን፣ ሴቶችም specially ፀጉራችሁ እንዲሆነ ይሄንን ተቀብታችሁ አንድ ሰዓት አቆይታችሁ ታጥባችሁ ያለ conditioner በውሃ ብቻ ታጥባችሁ favorite ኣችሁን ቅባት መቀባት ትችላላችሁ። Spray ው ምንም በቃ አይለይም፣ shiny ነው የሚያደርገው። ቆንጆ ወዝ ነው የሚሰጠውና ለወንዶችም በጣም shiny ያደርግላችኋል ቆዳችሁን፣ እንደገና ፀጉራችሁን ያሳድግላችኋል ማለት ነው። እባካችሁ ተጠቀሙ። ሁለተኛ ነገር ለወንዶች እንደዚህ ለተቸገሩ ወንዶች share አድርጉላችሁ ባካችሁ። Specially ለሰይፉ ፋንታሁን share ብታደርጉለት በጣም ደስ ይለኛል። ምክንያቱም እኔ እሱን ፕሮግራም ብዙ ጊዜ እከታተላለሁና ስለ ፀጉሩ በጣም ነው የሚጨነቀው። ይሄ ግን መፍትሄ ይሰጠዋል። እባካችሁ share አድርጉለት። አመሰግናለሁኝ። ይኸው እንግዲህ ለዛሬ ይህንን ክሬሙንም spray ውንም ሰራን። ባቄላችንን ደግሞ ለቡና ቁርስ፣ ይኸው ቡና ቁርስ ላይ እንዴት በልተን ደግሞ በባቄላው እንደምንጠቀም፣ ጤናችን እንደምንጠብቅ፣ በቤታችን በምግቦቻችን ጤናችን እንደምንጠብቅ አይተናል። እንግዲህ አብራችሁን እስካሁን ስለቆያችሁ እያመሰገንኩኝ በሌላ ስራ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye።